ሰላምታዬ በያላችሁበት ድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ሲሆን እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮች የ subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ ባለፈ ሁላችሁም ቪዲዮ ስትጀምሩት like በማድረግ ጀምሩት። እስከ መጨረሻው ድረስ አብራችሁኝ ቆዩ ለማለት እፈልጋለሁ። ስለምታደምጡኝ፣ ጊዜያችሁን ስለሰጣችሁኝ ከልብ አመሰግናለሁ። ወደ መረጃዎች ልግባ አድማጮቼ። ወደ መረጃዎቼ ስገባ በቅድሚያ የማገኘው የሚሆነው በዛሬው ዕለት እየተደረጉ አሁን በዚህ ሰዓት ላይ እየተደረጉ ያሉ የእንግሊዝ ፕሪሚየር ሊግ ጨዋታዎች አሉ። እረፍት ሰዓት ላይ ይገኛሉ። አራት ጨዋታዎች እየተደረጉ ይገኛሉ። ቸልሲ ከወልቭስ እያደረጉት የሚገኘው ጨዋታ 0-0 በሆነ ውጤት ላይ ይገኛሉ። ይህን መረጃ እስከማዘጋጅበት ሰዓት ብሬንትፎርድ ሳውዝሃምፕተን እያደረጉት ያለው ጨዋታ በብሬንትፎርድ 2-0 መሪነት እረፍት ወጥተዋል። ጃንሰን እና ዊሳ ናቸው ግቦቹ ማስቆጠር የቻለው። በርንሌ ከአስቶን ቪላ እያደረጉት ያለው ጨዋታ በኢንግስ እና ቡንዲያ ባስቆጠሯቸው ግቦች አማካኝነት አስቶን ቪላ 2-0 እየመራ ይገኛል። ክሪስታል ፓላስ ከዋትፎርድ እያደረጉት የሚገኘው ጨዋታ ደግሞ ዛሃ ባስቆጠራት ብቸኛ ግብ አማካኝነት ክሪስታል ፓላስ 1-0 በሆነ ውጤት እየመራ ይገኛል። ይሄ መረጃ እስከሚዘጋጅበት ሰዓት ያለው ውጤት ይህንን ይመስላል። የፒኤስጂ አርጀንቲና የፊት መስመር ተጫዋች ሊዮኔል ሜሲ ዛሬ ከፈረንሳዩ ክለብ ፒኤስጂ የቡድን ልምምድ በመነጠል በግል ልምምድ ማከናወኑ ተገልጿል። በነገው ዕለት ፒኤስጂ ከትሮይስ ጋር በሚያደርገው የፈረንሳይ ሊግ ጨዋታ ላይ ሊዮኔል ሜሲ የመሰለፍ እድሉ አጠራጣሪ መሆኑ ተገልጿል። በነገው ዕለት የመጨረሻ ምርመራውን ከጨዋታ አስቀድሞ ከተደረገለት በኋላ የጉዳቱ መንስኤ እንደሚገለጽ ተዘግቧል። የባርሴሎናው ብራዚላዊ መስመር ተከላካይ ዳንኤል አልቬስ ፈረንሳዩ የሪያል ማድሪድ የፊት መስመር ተጫዋች ካሪም ቤንዜማ ባላንዲዮር እንደሚገባው ገልጿል። ዳንኤል አልቬስ ሲናገር ካሪም ቤንዜማ የባላንዲዮር ሽልማት ማሸነፍ ይገባዋል ሲል ለፈረንሳይ ተጫዋች ያለውን አድናቆት ገልጿል። ከዚሁ ጋር በተያያዘ አድማጮች፣ የላሊጋው ዋንጫ አስቀድሞ ማሸነፋቸውን ያረጋገጡት ሪያል ማድሪዶች የክለባቸውን የሚያዝያ ወር ምርጥ ተጫዋች ይፋ አድርገዋል። ይህንንም ተከትለው ስኬታማ የውድድር ዓመትን እያሳለፈ የሚገኘው ፈረንሳይ ፊት መስመር አጥቂ ካሪም ቤንዜማ የወሩ ምርጥ ተጫዋች በመባል መመረጡ ይፋ ሆኗል። የማንቸስተር ሲቲ ስፔናዊ አሰልጣኝ ፔፕ ጓርዲዮላ በሪያል ማድሪድ ተሸንፈው በአውሮፓ ቻምፒየንስ ሊግ ውጭ ከሆኑ በኋላ የእንግሊዝ ፕሪምየር ሊግን የማንሳት እድል እንዳላቸው ገልጸዋል። ፔፕ ጓርዲዮላ ሲናገሩ በቀጣዮቹ 2 ሳምንታት ትላልቅ ፍልሚያዎች ይጠብቁናል። አሁን የእንግሊዝ ፕሪምየር ሊግ በእጃችን ውስጥ ነው ሲሉ በአስተያየታቸው ተደምጠዋል። የእናንተ አሸናፊ ሊቨርፑል ነው ወይስ ማንቸስተር ሲቲ? ከስር በ comment ላይ አስቀምጡልኝ። ጀርመናዊ የሊቨርፑል አሰልጣኝ የርገን ክሎፕ ሪያል ማድሪድ የአውሮፓ ቻምፒየንስ ሊግ ፍጻሜ ተፋላሚ ለመሆን የተጓዘበት መንገድ በቂ መሆኑን ገልጸዋል። የርገን ክሎፕ ሲናገሩ ፒኤስጂን፣ ቸልሲን እና ማንቸስተር ሲቲን ከውድድር ካሰናበትክ የፍጻሜ ተፋላሚ መሆን ይገባሃል ሲሉ ለሪያል ማድሪድ ያላቸውን አድናቆት ገልጸዋል። በዛሬው ዕለት የሚደረጉ አሁን ምሽት ላይ የሚደረጉ ጨዋታዎች አሉ። ብራይተን ከማንቸስተር ዩናይትድ 1 ሰዓት ከ30፣ ሊቨርፑል ከቶተንሃም ደግሞ 3 ሰዓት ከ45 ላይ ጨዋታቸውን የሚያደርጉ ይሆናል። ከእነዚህ ውጤቶች በኋላ የሚኖሩ ውጤቶችን ደግሞ ይዤ ወደ እናንተ የምቀርብ ይሆናል። ለዚህ ሰዓት የነበረ መረጃዎች እነዚህን ይመስሉ ነበር። እስከዚህ ሰዓት ድረስ ተከታተላችሁኝ ከልብ አመሰግናለሁ አድማጮቼ። ሰላም ለእናንተ ይሁን። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።